ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላም እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የመከላከያ ሰራዊት በተለያዩ አቅጣጫዎች ስላለው የጦርነት መረጃ ይፋ አድርጓል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም አንድ ልዩ መልእክተኛ ከኢትዮጵያ መንግስትና ከህወሓት ባለስልጣን ጋር መነጋገራቸው ተሰምቷል። ጉዳዩ ምንድን ነው የሚለውን የምናስደምጣችሁ ይሆናል። በተጨማሪም ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ከህወሓት ከፍተኛ አመራሮች ጋር በመገናኘት በመባል በሌሎች ጉዳዮች ፍርድ ቤት መቅረባቸው ተገልጿል። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ አቡነ ማትያስ መልእክት አስተላልፏል። አቡነ ማትያስ በመልእክታቸውም በአዲሱ ዓመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። በተለያየን ቁጥር ድህነታችንን ከማስቀጠልና ደካሞች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው ብሏል። አሮጌውን አስተሳሰብ እንዳለ ተሸክመን ለመቀጠል እየዳዳን ከሆነ አዲስ ዓመት ማለቱ የአፍና የጆሮ ቀለብ ከመሆን በቀር የሚሰጠን አንዳች ትርጉም የለም ሲሉ ገልጸዋል። ስለሆነም አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪዬን አስተላልፋለሁ ብሏል። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይና በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን ብሏል። የዓለም አቀፉ የሰብአዊ መብት ኮሚሽን ኢትዮጵያን በሚመለከት ባወጣው መግለጫ ማዘኑን የውጭ ጉዳይ ሚኒስቴር አስታውቋል። የዓለም አቀፉ የሰብአዊ መብት ኮሚሽን ኢትዮጵያን በሚመለከት ባወጣው መግለጫ ማዘኑን ነው የውጭ ጉዳይ ሚኒስቴር ያስታወቀው። ለሰብአዊ እርዳታ አቅርቦት ሲባል ታውጆ የነበረውን የተኩስ አቁም ጥሶ ጦርነትን የከፈተውን የህወሓት የሽብር ቡድን ላይ ኮሚሽኑ ምንም አይነት ውግዘትም ሆነ ነቀፌታ አለማቅረቡ ቅሬታ እንዳሳደረበት ሚኒስትሩ አስታውቋል። የሽብር ቡድኑ በሰላም ማደፍረሱ ሂደት ግንባር ቀደም ተዋናይ ሆኖ እያለ ኮሚሽኑ ጉዳዩን የጸጥታው ምክር ቤት በኢትዮጵያ ላይ የሰላምና ጸጥታ ጉዳይ ስጋት አድርጎ እንዲመለከተውና እርምጃ እንዲወስድ መጠየቁ ከግዴለሽነት የመነጨና ፖለቲካዊ ተልዕኮ ይዞ የወጣ ነው ብሏል። የውጭ ጉዳይ ሚኒስቴር የዓለም አቀፉ የሰብአዊ መብት ኮሚሽን ሰብአዊ መብትን ለፖለቲካ ጫና ማድረጊያነት ተጠቅሞበታል በሚል በመግለጫው ከሷል። ከኢትዮጵያ መንግስት ጋር በትብብር ለመስራት የተከፈቱ በሮች ሁሉ እንዲዘጉ ትክክለኛ ፍላጎቱን ተጨባጭ ባልሆነ መግለጫ አሳይቷልም ብሏል። የዓለም አቀፉ የሰብአዊ መብት ኮሚሽን በኢትዮጵያ ጉዳይ ላይ ያወጣውን መግለጫ ውድቅ በማድረግም የኢትዮጵያ መንግስት የሰብአዊ መብት እንዲከበር እያደረገ ያለውን ጥረት አጠናክሮ እንዲቀጥልበትና ጥሰት የፈጸሙ አካላትን ሕግ ፊት ለማቅረብ መስራቱ እንደሚቀጥል የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል። የኢትዮ ኒውስ መረጃዎች ቀጥሏል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ከኢትዮጵያ መንግስትና ከህወሓት ባለስልጣን ጋር ተነጋግሯል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከኢትዮጵያ መንግስትና ከህወሓት ባለስልጣን ጋር መወያየታቸውን የአገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። ባለፈው ሰኞ ኢትዮጵያ የገቡት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደዚሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ጋር ጦርነቱ በአስቸኳይ መቆም እንዳለበትና በአፍሪካ ህብረት መሪነት ወደ ሰላም ድርድር ማምራት እንደሚያስፈልግ መወያየታቸውን የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አስታውቋል። የዩናይትድ ስቴትሱ ልዩ ልዑክ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ተመሳሳይ መልእክት ማስተላለፋቸውን አመላክቷል።
ይህ በእንዲህ እንዳለ የሰሜን ኢትዮጵያ ግጭት ለችግሩ በተጋለጡ ሰዎች ላይ በሰብአዊ እርዳታ አቅርቦት ላይ ተጽዕኖ እያሳደረ መሆኑን የተባበሩት መንግስታት ድርጅት ገልጿል። ወደ ትግራይ ክልል በየብስም ይሁን በአየር የሚደረገው የሰብአዊ ድጋፍ አቅርቦት መቋረጡን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። በሌላ በኩል የኤርትራ ጦር ወደ ጦርነቱ ገብቷል በሚል የሚወጡ መረጃዎችን በተመለከተ አስተያየት የሰጡት በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ ድንበሩን የተቆጣጠረው የህወሓት ኃይል በመሆኑ በአሁኑ ጊዜ ከኤርትራ ጋር በድንበር ላይ ለሚፈጠረው ነገር ተጠያቂ አይደለንም ብሏል። ኤርትራ በተለያዩ ግንባሮች በትግራይ ክልል ላይ ጥቃት እየፈጸመች ነው በሚል ህወሓት የከሰሰ ሲሆን ከኤርትራ በኩል ለዚህ ክስ እስካሁን ቀጥተኛ ምላሽ አልተሰጠም። ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት ቀርበዋል። የፌዴራል ፖሊስ እነ መዓዛን ህወሓትን በመደገፍና ከህወሓት ከፍተኛ አመራሮች ጋር በተለያዩ መንገድ በመገናኘት ተልእኮ በመቀበል በማህበራዊ ድረገጾች የሽብር ፈጠራ ወንጀል መፈጸም ጠርጥሬ የያዝኳቸው ስለሆነ 14 የምርመራ የጊዜ ቀጠሮ ቀን ይሰጠኝ በማለት ለፍርድ ቤት ጥያቄ አቅርቧል። በእነ መዓዛ ተወክሎ የቀረቡ ሶስት ጠበቆች በበኩላቸው በፌዴራል ፖሊስ ለቀረበው ተጨማሪ የምርመራ የ14 ቀን የጊዜ ቀጠሮ ይሰጠን ጥያቄና የሽብር ፈጠራ ወንጀል ሰፊ ክርክርና ምላሽ ሰጥቷል። ጀግናው መከላከያ ሰራዊታችን የአሸባሪው የህወሓት ታጣቂን በሚገባው ቋንቋ እያናገረው ይገኛል ሲል የኢፌዴሪ መከላከያ ሰራዊት አስታውቋል። በተለያዩ አቅጣጫዎች መጠነ ሰፊ ወረራን በመፈጸም የሰላም አማራጮችን የዘጋው የወንበዴዎቹ ስብስብ አሁን ላይ ራሱ በለኮሰው እሳት ክፉኛ እየተለበለበ ይገኛል ሲል ገልጿል። ጠላትን ድባቅ እየመታ የሚገኘው ሰራዊታችን የተሰነዘረበትን ጦርነት በከፍተኛ ድል እየመከተው ይገኛል ብሏል። አሸባሪውን ኃይል በመቅጣት ላይ የሚገኘው ጀግናው ሰራዊታችን በከፍተኛ የሀገር ፍቅር ወኔ ከኔ በላይ ተወጊ ላሳር የሚለውን እብሪተኛ ኃይል እየተከላከለው ይገኛል ተብሏል። በተፈጥሯዊና በሰው ሰራሽ መሰናክሎች መሀል ሀገራዊ ተልእኮውን እየተወጣ የሚገኘው ሰራዊታችን ስለ ሀገሩና ስለ ሕዝቡ ህልውና ሲል ከመሰናክሎቹ በላይ ከፍ ብሎ ሀገር አፈርሳለሁ፣ ሕዝብን አንበረክካለሁ ባዩን አሸባሪውን ህወሓት እየመከተው ይገኛል ሲል ገልጿል። ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንና ሊያሸንፉን እንደማይችሉ ሲያውቁ ብቻ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲረዱ፣ በስትራቴጂ፣ በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉ እንደማይችሉ ሲያውቁ ብቻ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግሯል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መከታ በተሰኘው የመከላከያ ሰራዊት መጽሔት ላይ ባስተላለፉት መልእክት እንደገለጹት ኢትዮጵያ በጦር ሜዳ ብዙ ጀብዶችን የፈጸሙ፣ ጦር ሰብቆና ድንበር ጥሶ የመጣ ጠላትን አንገት አስደፍተው የመለሱ፣ ለአገር ሉዓላዊነትና ለዜጎች ነጻነት መስዋዕትነትን እንደ ክብር የሚቆጥሩ ጀግኖችን አፍርታለች። የኢትዮጵያውያን ጀግንነት መወደሱን ያነሱት ጠቅላይ ሚኒስትር አብይ የዛሬ ዘመን ልጆችም ከአያቶቻችን የወረስነውን ጀግንነት አስጠብቀን ለትውልድ ማውረስ ይጠበቅብናል ብሏል። አሁን ላይ የውጊያ መልክና ቅርጽ መቀየሩን አስታውሰው እኛ የምንጠቅሰው አገራዊ ጀግንነት በእነዚህ መለዋወጦች ምክንያት ምን ያህል እንደተፈተነ በሁለተኛው የጣሊያን ወረራ ወቅት አይተናል ነው ያሉት። የእኛ የዝግጁነት መጠን ከዓለም ለውጥ ጋር አብሮ ያለመሄዱ ሀገር እስከ ማጣት የሚያደርስ ከፍተኛ ዋጋ ሊያስከፍለን ይችላል ያሉት ጠቅላይ ሚኒስትር አብይ ዛሬም ጠላቶቻችንን እንደ ድሮ በቀጥታ ውጊያ ሳይገጥሙን የሚያሸንፉበትን መንገድ ከመንደፍ ወደ ኋላ እንደማይሉ ነው የጠቆሙት። በድንበር አካባቢ ከሚሰነዘሩብን ቀጥተኛ ጥቃቶች ባለፈ የሽብር ስልጠና የወሰዱ ሰዎችን አስርገው በማስገባት የሚያካሂዱት የሽብር ተግባር ምን ያህል ፈተና ውስጥ እንደሚያስገባን ይታወቃል ሲሉም አስረድተዋል። የአገር ውስጥ ታጣቂዎችና ያኮረፉ ኃይሎችን ተጠቅመው ሀገራችንን ገዝግዘው ለመጣል ዘወትር እንደቋመጡ መሆኑን ጠቁመው በአንድ በኩል እኛ በምድርና በአየር የሚሰነዘሩ ጥቃቶችን በተጠንቀቅ ስንጠብቅ፣ በሌላ በኩል የሳይበርና የፕሮፓጋንዳ ዘመቻው ፋታ በሚያሰጣ መልኩ ይጎርፋል። ይህ እውነታ ዘወትር ነቅተን እንድንጠብቅ ግድ ብሎናል ብሏል። ጠላቶቻችንን በስትራቴጂ በልጠን እስካልተገኘን ድረስ ሉዓላዊነታችንን በአስተማማኝ መሰረት ላይ አይቆምም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። በተለይ አሁን የኢትዮጵያን ተስፋ የሚያለመልሙ አጋጣሚዎች በየአቅጣጫው የተከፈቱበት ወቅት መሆኑን አንስተዋል። እኛም ጠላት እንዳይበዛብን ብለን ወደ ከፍታው ከምናደርገው ጉዞ አንገታም ሲሉም አስገንዝበዋል። በአንድ በኩል የህዳሴ ግድብ ወደ መጠናቀቁ ላይ መሆኑ፣ በሌላ በኩል በምግብ ራሳችንን የመቻል እርምጃ ውጤት ማምጣት መጀመሩ እንዲሁም ቀጠናዊና አህጉራዊ ተጽዕኗችን ከጊዜ ወደ ጊዜ እየጨመረ መምጣቱ ይቺ ባቄላ ካደረች አትቆረጠምም በሚል ብሂል ተስፋችንን በእንጭጩ ለማስቀረት የሚቋምጡ ኃይሎች በዝተዋል ብለዋል ጠቅላይ ሚኒስትር አብይ በመልእክታቸው። አዲስ ዓመት በተበሰረ ቁጥር የኢትዮጵያ ተስፋ እየተበሰረ እንደሆነ እያሰብን መስራት አለብን ያሉት ጠቅላይ ሚኒስትሩ የመከላከያ ሰራዊትም የመጪዋ ሀያል ሀገር የመከላከያ ሰራዊት አባላት ብቻ ሳይሆን የኢትዮጵያ ተስፋ ጠባቂ መሆናቸውን አውቀው እንዲሰሩ አሳስቧል። የኢትዮጵያ ተስፋ እውን የሚሆነውና ሕልውናዋ በዘላቂነት ሊረጋገጥ የሚችለው መከላከያ በማንኛውም ጊዜ ለጦርነት ሲዘጋጅ ብቻ ነው። ይህ ሲባል ግን ሰራዊቱ ጠባጫሪ ይሆናል ማለት እንዳልሆነም ነው ያብራሩት። ጠባጫሪነት በታሪካችን የለም ያሉት ጠቅላይ ሚኒስትር አብይ ደፍሮ የመጣን ኃይል አሳፍረን እንመልሳለን እንጂ በማናለብኝነት በሌላ ሉዓላዊ ግዛት ላይ የኃይል ጥቃት የመሰንዘር ታሪክ አናውቅም ሲሉ አውስተዋል። ሰራዊት ለጦርነት የሚዘጋጀው አውዳሚ የሆነ ጦርነትን የማስቀረት የሚያስችል አቅም ለማዳበር መሆኑንም ገልጿል። ሰራዊቱም አቅሙን ለማደራጀት ዘወትር መትጋት አለበት ስንል ሌሎች ላይ ጥቃት ለመሰንዘር እያሰብን ሳይሆን ሀገርን ከጠላት ትንኮሳ በብቃት መከላከል እንድንችል በማሰብ ነው ሲሉም ነው ያስረዱት። ጠላቶቻችን አርፎ የሚቀመጡት በሁሉም ዘርፍ ብቃት ላይ መገኘታችንን ሲያውቁና በስትራቴጂ የሚሆን በቁሳቁስና በቴክኖሎጂ አቅም በልጠው ሊያሸንፉ እንደማይችሉ ሲያውቁት ብቻ ነው ሲሉም አመላክተዋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ጤና ይስጥልን።